የተንቢ እኮ በቃ አጠበቻችሁ አልኳችሁ እና ሩታና እና አብርሽም ማለት ነው። ወላ ከሌ ወላ ከሌ አጣባ ላይ ናት ማለት ነው። ጥብጥብ ስጥት ጥብ ስጥት ጥብ ስጥት ወላ የማንኛውም YouTuber ማለት ነው። አየተንቢ አንዳንዴ እኮ ጀግና ነሽ፣ እውነት ጀግና ማለት ነው። አትናገሪም፣ ተተናገርሽ ግን ጉድ ያለሽ ማለት ነው። ልብ ልባቸውን ዛሬ ደግሞ ወደ ሙቢ መታበታለች። ሙቢ እንግዲህ ሴት ጋር እየሄደ ነው፣ ማግባት አንዷን መያዝ አለበት አለች። እንግዲህ እውነቷን ነው። እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የአያት ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉም ሰላም ነን። እንግዲህ ዛሬ መተናል ማለት ነው። ትናንትና እንግዲህ እንደምታዩት አብርሽና ሩታም ያው እንደ እንትን አሁን ለታጋሽ እንትን ብለው ነበረ እንደሚታረቁ ማለት ነው። ነገር ግን ያው ትናንትና ደግሞ ቤተሰቧ ተብዬዎቹ አተጅም ብለው በጣም አስቀይሟት አስከፏት ማለት ነው። እና ያው እንግዲህ ሩቲ ያው አክብረሽ ያው ተመካክረሽ ካልሆነ ቤተሰብ እምቢ አሉኝ ለማለት መሰለኝ እኔ በእኔ ማለት ነው። ቤተሰብ እምቢ አለኝ እና ብለሽ መሰለኝ ማለት ነው። እና ግን እውነት ተሆነ በጣም ደስ ይላል። ከሊወሌ አንቺን ህይወት ማንም አይኖርልሽም፣ ቤተሰብ ምናምን ምናምን የሚኖርልሽ አይደለም እናቴ። ትንሽ ጊዜ ትታያቸው ነው እንጂ እናቴ ያበሩሻል፣ አይፈልጉም ማለት ነው። እና ሩትዬ የሚያዋጣሽ ወዲየን ትንሽ ወዲየ ቀልብሽ ተመልሰሽ ወዲ አብረሽ ዘንድ እናቴ ጨርቅ የማቂን የለም ጎተት እያሻንጣሽን ይዘሽ ማለት ነው ብን ብለሽ ቶሎ መሄድ ያለብሽ። እኒህ ወጠጤ ወጠጤ ናቸው ደግሞ እነሱ ምን አገባቸው? እናትና አባት ተቀምጦ 50 ወጠጤ ወጠጤ ማለት ነው። እና በምን እንመን እኮ ግራ ገባኝ። ወንድም እኔ አላቅም። እና ለማንኛውም ማለት ነው ሩቲኮ ወደ ቤትሽ ተመለሽ። ጋሼ እውነቱን ነው፣ አባት ሁሉን ነገር ያውቃል። ስለዚህ ከሊወሊ የምን ቤተሰብ የምን ወንድም ብለሽ እናቴዋ መጀመሪያ ያፈቀርሽው አንቺ የወደድሽው አንቺ፣ እነሱ አይዙልሽ፣ እነሱ አቅፈው አይተኙት፣ ምን አገባሽ? ስለዚህ የምትኖር የራስሽን ህይወት ራስሽ ነሽ ማለት ነው። እና አለቅጥ ሲካበር ደስ አይልም፣ በጣም በዛ ማለት ነው። ማካበር ጥሩ አይደለም እላችኋለሁኝ። ስለዚህ ዘና እያላችሁ እንትን በሉ እላችኋለሁኝ። ለማንኛውም ማለት ነው እና የሰው ልጅ መቼም ጉድ ነው። ሀዘን አለቆይ የጋሸን ቃል አክብረሽ ማለት ነው። ከሊ ወሊ ለምን አንቺ ተናገርሽ? ቢመጡ ቢቀሩ ምን አሸሽ? ቤተሰብ እኮ መቼም ያው ታውቂያለሽ፣ ያው ሁሉን ነገር ማለት ነው። የሰው ህይወት አይወድላቸውም በሽታቸው ማለት ነው። እና እናቱ የሚያዋጣሽ ቤትሽ ነው የሚያዋጣሽ ቤትሽ። ስለዚህ ወደ ቤትሽ እናት አለመዋህት አለመየ ሌላውን ከሊወሌ እንደ ፍቅር ቅዲህ በያቸው የራስህ ጉዳይ እያሻቸው እንትን በያቸው ማለት ነው። እና አሁን ቀጥታ ወደ ቤትሽ እናት አለመዋ እናት አለምዬ የሚያዋጣው ቤት ነው። እናቴ ሴትዮ አሉ ሰው ቤቱን አሉ በጣም ትጨነቅ ነበር አሉ። ከዛ የሆነች በሀገራችን ምንድን ነው የሚባለው ትንሽዬ ጎጆ ሳር ሰራች አሉ። ከዛ እንዴ ቤቴዋ ባራብሽ ብፈሳብሽ ብከዝንብሽ አለቻት አሉ። እና ቤት ሁሉን ነገር ያዥ ነው። ጸባችሁንም ጭቅጭቃችሁንም ምናችሁንም ስትር አድርጎ የሚይዘው ማን ነው? ቤት ነው። እሺ ቤት ስለሆነ እናት አለምዋ ስለዚህ ከዲ ብለሽ ከዛ ዘና ብላችሁ ቤተሰቦች ጋር እናት አለምዋ የሚያዋጣሽ።
ቤትሽ ምንም የሚጠቅምሽ የለም። ስለዚህ ያማለ የማለ የጋሽን ምክር አክብረሽ ወደ ቤትሽ ተመለሽ እንላለን። እኛ ደግሞ እናበረታታሻለን። አይሽ መልካም ስትሰሪ መቼም ማመስገን እኛ ኢትዮጵያዊ ባህላችን ነው እና እኛ የምንጠላው መጥፎ ነገር እንጂ መልካም ነገር ስታረጊ፣ አባት ስታከብሪ፣ ምን ስትይ እኛም ደግሞ እናከብርሻለን ማለት ነው። እሺ የኔ ውድ፣ ክብር እናረግሻለን። በቃ እኛ እኮ ኢትዮጵያ አንዳንዴ ማለት ነው ቲያጠፋ ጥብ እናደርገዋለን። መልካም ነገር ሲሰራ ደግሞ በደግነት እናነሳዋለን። በቃ የኛ ስራችን የሆነው ተፈጥሯችን ነው እላችኋለሁ ማለት ነው። እና መቼም እናንተም እኮ ትናንትና በፊትም ደጋፊ ነበሩ ከሩታ፣ በኋላ ግን ያው ስራው ስላስጠላኝ ነው የተውኩት። ስለዚህ አሁንም ደግሞ ያው መልካም ነገር ስትሰራ አመሰግናለሁ፣ መጥፎ ነገር ደግሞ ስትሰራ አወግዛለሁ ማለት ነው እንጂ ማስመሰል ምናምን አላውቅም እኔ፣ እውነቴን ነው። እና ያው ጋሼ እንደመከሯት እሺ ብላ አክብራ እሺ ብላ ተስማምታ፣ ያው ይሄ ነገር እውነት ተሆነ ነው ታዲያ፣ እውነት ተሆነ ያው ወንድሞችሽ ጋር ተመካክረሽ ካልሆነ ስለዚህ ያ ታልሆነ ማለት ነው። እናመሰግናለን። እኛም ደግሞ ተጎንሽ ነን። አብሽሪ፣ ፏፏፏፏፏፏፏፏ እናደርግሻለን ማለት ነው። ተጎንሽ ነን፣ ተጎንሽ ነን። በቃ እውነቴን ነው። እና ዘና እያላችሁ ላለሁ እናንተስ ምን ትላላችሁ? ውድ ቤተሰቦች ተመልካቾቼ ማለት ነው። እና ያው እንግዲህ እኛ መቼም መልካም ነገር ሲሰሩ መልካም ሰርተዋል ነው፣ መጥፎ ሲሰሩ መጥፎ ሰርተዋል ነው። እኛ ያው እንግዲህ ሌላ ነገር ስለሌለ ማለት ነው። ይሄው ነው ቃላችን፣ ይሄው ነው እንትናችን። ማስመሰል ምናምን እኛ ጋር አይሰካም። ይሰካል እንዲ አባይ እኛ ጋር ማስመሰል ማስመሰል ኗ ኗ። ስለዚህ እኛ የመዲም ቅመሞች፣ የመዲም መብራቶች፣ የመዲም ጀግኖች ማለት ነው። ስናመሰግን እናመሰግናለን፣ ስንጠላ እንጠላለን። ገባችሁ አይደለ? እና እኛ እንደዛ እያረጋችሁ በሉ። ለምን ብላችሁ አሁን ደግሞ እንትና ላይ ውረዱበት ማለት ነው። የሩታ ወንድሞች ላይ ከቤት አትወጭም። ምን አስበሽ ነው እንዴ? እናንተ ምንድን ናችሁ? እናንተ እኮ የሚያገባችሁ ነገር የለም በቤቷ። አብርሽ እንዲያለው ነገር ሆነ አሁንስ ማለት ነው። እሷ አይደለችም ቤተሰቦቿ ናቸው የሚያስፈራሯት እንጂ እሷ ችግር የለም ብሎ ነበርና አሁንስ ልክ ተናገራችሁ ማለት ነው። አብርሽ የተናገረው ነገር እውነት ሆነ ማለት ነው። እንዲህ ምን አስባችሁ ነው? ተው እንጂ እንከባበር፣ እንከባበር። ስትፈቀሩ ትፈቀራላችሁ፣ ስትወደዱ ትወደዳላችሁ እንጂ ዝም ብላችሁ ይህ ምና ቅጥሬ ምና ቅጥሬ ወሬ አይመቸንም እኛ የመዲም አሰሎች። ስለዚህ እንትን አትበሉብን፣ አታስመስሉብን እንላለን። እሺ ውዶቼ፣ እና ማስመሰል ይብቃ፣ ማስመሰል ይብቃ ብያለሁ እኔ እንግዲህ። እና አብሽሩልኝ እላችኋለሁ። ዘና እያላችሁ እናንተም ደግሞ ማለት ነው። እኛም ደግሞ እናንተ ደግሞ የመዲም ቅመምን አበረታቱ። እናንተ የተመታችሁ እናንተ እኮ ድንግርግር አደረጋችሁ እና አሁንስ እሺ የመዲም ቅመምን አበረታቱ። ዋናው ነገር እኛ ነን እናቴ ዋየሽ።
እሺ ሀባይቦች ሰምታችኋል። መቀለድ ምናምን ምናምን ማፊ ማፊ ብያለሁ። ማፊ የምን መቀላለድ ነው? ስለዚህ እናቴ እኔን አበረታቱኝ ብያለሁ። አበረታቱኝ። እኔ የማታበረታቱኝ ከሆነ በቃ ነገርኩ ማለት ነው። እንዴ ምን አስባችሁ ነው? እኔ እኮ የመዲም ቅመም ነኝ ማለት ነው። የመዲም ኩሽና ለኩሽና የምትይ ያቺ መብራት ለሰው መብራት ለራሷ ሻማ ነኝ። እና ባይቢ እኔም ብታበረታቱ ምን ትሆናላችሁ? አበረታቱኝ ነው የምለው እኔ ልንገራችሁ። እሺ። ስለዚህ ዘና እያላችሁ እያበረታታችሁኝ ነው የምለው። ገቤቶ የኔ ማርማሽላዎች ማለት ነው። የኔ አሰሎች፣ የኔ ቸኮሌቶች። ስለዚህ እኔታችሁን እኔ የመዲም ኩሽና ለኩሽኒትን እኔ የመዲም ቅመምን እናቴ እኛ ሁሌ እና አብርሽ እነ ሩታ እያልን እነሱን እናሳድጋለን። እኛን ደግሞ የሚያሳድገን ጠፋ። Share እንኳን የሚያደርግልን የለ። እንዲያው አልነው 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 ደከመን ተለፋን ለፋን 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 አልኳችሁ በቃ ስንት ጊዜ። ስለዚህ እናንተ አበረታቱኝ፣ like share እያረጋችሁ እናንተ ለእኔን መሆናችሁ ነው። Share ማድረግ ምን ያቅታል? Subscribe ማድረግ ምን ያቃታችሁ? እና እኔን አሳድጉኝ፣ አበረታቱኝ። እናንተ ያው የሚዘለውን እንትን የሚለውን ነው የምትወዱት አይደል? እኛንማ መቼ ትፈልጋላችሁ? እናንተ እኮ የምትፈልጉት ያንኑ የሚዘለውን ስለሆነ ማለት ነው። ጣብ ጣብ የሚለውን ነው የምትፈልጉት። እኛን ግን አትፈልጉንም። ለምን ለምን ምን አስባችሁ ነው እኛን የማታበረታቱት? ተው ተው ግን እኔ ተናግሬያለሁ። እኛን አበረታቱ፣ የመዲም ቅመምን አበረታቱ። የመዲም ቅመም ታበረታታችሁ ሁሉም ቀላል ነው ማለት ነው። ሁሉም ቀላል። እሺ። ስለዚህ ዘና እያላችሁ ፈታ እያላችሁ ተጫዋቱ። እናም እኔ ደግሞ እህታችሁን ስለዚህ ዘና እያላችሁ ነው ምን የኔ ወዶች ፈታ ዘና እሺ ዘና ቀብረር እያላችሁ አሳድጉኝ። ከዛ በኋላ ካሳደጋችሁ በኋላ ማለት ነው ያው እንግዲህ ካሳደጋችሁ በኋላ እኔም ደግሞ ማለት ነው እሰይ ጉድ እንዲሁም በቃ ይዤላችሁ መጣውን አታውቁም። ስለዚህ ለማንኛውም አብርሽና ሩታ እንግዲህ እዚህ ላይ ደርሰዋል ማለት ነው። ያው እና አብርሽ እኮ ትናንትና ነው የከፈቱት። ምን አስባችሁ ነው? እኛ እኮ ተነሱ በፊት ነው የከፈት ነው አይደል? ዩቱብ የሚባል ግን ተዚችው እንዲያው ተዛችሁ አትነቃነቅም ወዲ ጎይንትና ይላል እና እዛችሁ ነን እዛችሁ ነን። ስለዚህ እኛንም ደግሞ አበረታቱን፣ ዝም አትበሉና አትተው እንላችኋለሁ። እንግዲህ ሩትዬ ቆንጂት ማለት ነው ወደ ቤትሽ ተመለሺ እላችኋለኝ። የትም ቤት ደግሞ ያው እንግዲህ እያጠበች ነው ሰሞኑን አጠባ ላይ ናት። የኢትዮጵያ ዩቱበሮችን ያው እንግዲህ አጠባ አጠብ እያደረገች እያሰጣቻቸው ነው ላለው እንግዲህ ያው አጠባ ላይ ናት እሷ እንኳን ያው ሩታ ወደ ቤትሽ ተመለሽ እንላለን። እንግዲህ የእህትነት ምክር ይባላል ይሄ የእህትነት ምክር ነው እንግዲህ እላችኋለሁኝ። እንግዲህ አጠብ ሰጣ አጠብ ሰጣ አጠብ ሰጣ ነው በቃ።
እና እያጠበች ነው እሷ እኮ ወይ ታውቅበታለች ደግሞ እኮ ጎበዝ ናት። የተንቢ አትነሳም እንጂ። እሺ ውዶቼ፣ እና ለማንኛውም እኔ እህታችሁን አበረታቱኝ። Like፣ subscribe፣ share እያረጋችሁ አበረታቱኝ። እና እንግዲህ ሩቲኮ ወደ ቤትሽ ተመለሽ እያልን ነው እኛ ደግሞ ማለት ነው። እናንተስ ምን ትላላችሁ? እኛ እንግዲህ የመዲም ቅመሞች ሩታን እንግዲህ መመለስ አለብን ወዲ አብረሽ። እንዴ ምን አስባችሁ ነው? ወዲ አብረሽማ መመለስ ግድ ይላታል እንላለን ማለት ነው። እናንተስ ምን አስባችኋል? ምን አስባችሁ ምን አስባችሁ? እንደው በቃ እንጃ እንግዲህ እኔ የምለው ማለት ነው ሁሉም በአሁን ጊዜ በካሜራ ሆነ በካሜራ ሆነ። ስለዚህ ተቤት አትሄጂም ብሎ ማለት ምን ማለት ነው እላችኋለሁ። አንቺየዋ ይላታል። እሰይ ከዚች ወጣትም ብለው አላሏትም። ረገኝ አልበዛም ግን በዛ ላችኋለሁ። እውነት አንዳንዴ ማለት ነው አላቅጥ አብዝታችሁታል። ስለዚህ